ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በአዲስ አበባ በትናንትናው ዕለት የአማራ ብሔራዊ ንቅናቄ አብን ቲሸርት ለብሳችኋል በሚል አራት ወጣቶች በፖሊስ ድብደባና እስር እንደደረሰባቸው ተገለጸ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በምርጫ ቦርድ የቅድመ እውቅና ሰርተፊኬት ማግኘቱን አስታወቀ። በትግራይ ክልል ልዩ ኃይል ውስጥ የሚሰሩ አካላት ከጥምቀት በዓል ጋር በተያያዘ በጎንደር ከተማ በአማራ ክልል ከፍተኛ ባለስልጣናት ላይ ሊፈጥሩት የነበረው ሽብር መክሸፉ ተገልጿል። ወደ ዝርዝር ዜናዎች አልፋለሁ። በትናንትናው ዕለት በአዲስ አበባ ከተማ የአማራ ብሔራዊ ንቅናቄ አብን ቲሸርት ለብሳችኋል በሚል በፖሊስ አራት ወጣቶች ድብደባና እስር እንደተፈጸመባቸው ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በትናንትናው ዕለት በአዲስ አበባ ከተማ ፓስተር አካባቢ የቃና ዘገሊላን በዓል እያከበሩ የነበሩ ወጣቶች የአማራ ብሔራዊ ንቅናቄ አብን ቲሸርት ለብሳችኋል በሚል በፌዴራል ፖሊስ ተይዘው ለአዲስ አበባ ከተማ ፖሊስ ተላልፈው እንደተሰጡና ድብደባና እስር እንደተፈጸመባቸው ተናግረዋል። የአብንን ቲሸርት ከመልበሳችን ውጪ ምንም አይነት ወንጀል አልሰራንም የሚሉት ወጣቶቹ መሳለሚያ አካባቢ ሰባተኛ በሚገኘው ፖሊስ ጣቢያ ታስረው በፖሊስ የአካል የስነ ልቦናና ብሔር ተኮር ጥቃት እንደተፈጸመባቸው ለአማራ ሚዲያ ማዕከል አስታውቀዋል። ጣቢያ ከደረስም በኋላ ተኙ፣ ተነሱ፣ ተንከባለሉ እየተባልን ድብደባ ተፈጽሞብናል የሚሉት ወጣቶቹ ቲሸርቱ ላይ ያለውን የፕሮፌሰር አስራትን ምስል የማን ፎቶ ነው? አብኖች ማንን ነው የምትቀናቀኑት? አብን መጥቶ ዳቦ አይሰጣችሁም ወይ? አያስተዳድራችሁ? እናንተ ምን አገባችሁ? አርፋችሁ ተቀመጡና የመሳሰሉት ዛቻና ትንኮሳዎች በፖሊሶች ደርሰውብናል ብለዋል። ጣቢያ ከደረስም በኋላ ፖሊሶቹ በእኛ ምክንያት እርስ በርስ ተጣሉ የሚሉት ወጣቶቹ ልጆቹ ምንም አይነት ወንጀል ሳይሰሩ በለበሱት ልብስ መታሰር የለባቸውም የሚሉ የአማራ ብሔር ተወላጅ የአዲስ አበባ ፖሊሶችና እስርና ድብደባ ፈጻሚዎቹ የኦሮሞ ተወላጅ የአዲስ አበባ ፖሊሶች እርስ በርሳቸው መነታረካቸውን ወጣቶቹ ተናግረዋል። ትናንት እኩለ ቀን ላይ የታሰሩት ወጣቶቹ በዛሬው ዕለት ከረፋዱ 4 ሰዓት ገደማ በመታወቂያ ዋስ መለቀቃቸውን ተናግረዋል። ሰሞኑን የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ችሎት ለመታደም የአብንን ቲሸርት ለብሰው ወደ ልደታ ከፍተኛ ፍርድ ቤት ባቀኑ ወጣቶች፣ አዛውንቶችና ሴቶች፣ አካል ጉዳተኞች ላይ ፖሊስ ተመሳሳይ ድብደባና እስር መፈጸሙን መዘገባችን ይታወሳል።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ በምርጫ ቦርድ የቅድመ እውቅና ሰርተፊኬት ማግኘቱን አስታውቋል። አባይ ዘውዱ ተጨማሪ አለው።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ጥር 13 ቀን 2012 ዓ.ም በአዲስ አበባ ፒያሳ አካባቢ በሚገኘው ጽሕፈት ቤቱ ለጋዜጠኞች በሰጠው መግለጫ በምርጫ ቦርድ ጊዜያዊ የእውቅና ሰርቲፊኬት ማግኘቱን አስታውቋል። መግለጫውን የሰጡት የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋም የምርጫ ቦርድ ጊዜያዊ እውቅና እንደሰጣቸው ነው የተናገሩት። የምንንቀሳቀሰው በአገር አቀፍ ደረጃ ነው። በአሁኑ ሰዓት ባልደራስ በአማራ ክልልና በድሬዳዋ ካሉ ድርጅቶች ጋር በጋራ ለመስራት እየተነጋገረ ይገኛልም ብለዋል። ምርጫው ከመደረጉ በፊት ግን መላ ኢትዮጵያ ሰላም መስፈን አለበት ያሉት እስክንድር ነጋም ነፃና ፍትሐዊ ምርጫ እንዲደረግ መንግስት ሰላምና መረጋጋት የማስፈን ኃላፊነቱን መወጣት አለበት ሲሉ አሳስበዋል። የምንታገለው በአዲስ አበባ ብቻ ተወስነን ሳይሆን በመላ አገሪቱ በመንቀሳቀስ ጭምርም ነው ብለዋል። እስክንድር ነጋ አገራችን የሚያስፈልጋት ምርጫ አይደለም ነው ያሉት፣ ነፃና ገለልተኛ ምርጫ እንጂ የምርጫ ሰሌዳውም ዳግም መፈተሽ እንዳለበት አሳስበዋል። ከጥር 16 ቀን ጀምሮ እስከ ጥር 24 ቀን 2012 ዓ.ም ድረስ በየወረዳው በሚደረገው የምርጫ ታዛቢዎች ወይም አስፈጻሚዎች ምርጫ ላይ ህዝቡ በንቃት እንዲሳተፍም ጥሪ አቅርበዋል። በተጨማሪም ህዝቡ ንቁ የሆነ የምርጫ ታዛቢዎችን በመወከል የኮሮጆ ግልበጣ እንዳያጋጥመው ዘብ መቆም አለበትም ብለዋል። በድሬዳዋ የሳተናው ሰብሳቢ አቶ ሲሳይ ባልደራስ እውቅና በማግኘቱ የተሰማቸውን ደስታ የገለጹ ሲሆን ከባልደራስ ጋር አብረው የሚሰሩ መሆናቸውንም አስታውቀዋል። ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋም የድሬዳዋ ህዝብ ከሳተናው ጎን ተሰልፎ ትግሉን እንዲቀጥል ጥሪ አቅርበዋል። እኛ ቀኝ ዘመም ፓርቲ ነን ያሉት እስክንድር ነጋም በሚቀጥሉት 15 ቀናት ውስጥ መስራች ጉባኤ በማድረግ ሙሉ እውቅና ለማግኘት እየሰሩ እንደሚገኙም አስታውቀዋል። ከጋዜጠኞች ለቀረቡ የተለያዩ ጥያቄዎች ከመድረክ ምላሽና ማብራሪያም ተሰጥቷል።
የአማራ ብሔራዊ ንቅናቄ አብን ፓርቲ የዜግነት ፖለቲካ የሚከተሉ ፓርቲዎች በአማራ ክልል ውጭ ባሉ ክልሎችን በስፋት እንዲንቀሳቀሱ ጥሪ አቅርቧል። ተጨማሪ አለን። የአማራ ብሔራዊ ንቅናቄ አብን የዜግነት ፖለቲካ የሚከተሉ አብዛኞቹ ፓርቲዎች ከአማራ ክልል ውጭ ተንቀሳቅሰው የሚሰሩ አይደሉም፣ ኢትዮጵያ ደግሞ አማራ ክልል ብቻ አይደለችም ብሏል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ እንደተናገሩት አማራ ኢትዮጵያዊ ነኝ ስላለ ብቻ እረኛ እንደሌለው ከብት ተበትኖ ሲፈናቀልና የሀገር ውስጥ ስደተኛ ሆኖ ነው የኖረው ብለዋል።
አሁን አማራን የሚወዳትን ኢትዮጵያን እንደ ማታለያ በመጠቀም ድምፁን ማግኘት ሳይሆን የሚያስፈልገውን ጉዳት ተረድቶ ጥቅሙን ማስከበር ነው ሲሉ ተናግረዋል። በሁሉም የኢትዮጵያ ክፍሎች ተንቀሳቅሰው ይህን የተከፋፈለ ሕዝብ አንድ የሚያደርግ የፖለቲካ ስራ ሰርተው ወደ አንድ ጠረጴዛ የሚያመጡ የዜግነት ፖለቲከኞች ጋር ችግር የለብንም ሲሉ አቶ ደሳለኝ ተናግረዋል። አሁን ባለው የኢትዮጵያ ተጨባጭ ሁኔታ የአማራን ጥቅም ተደራድሮ የሚያስከብር አደረጃጀት አማራጭ የለውም ብሏል። በአማራነት መደራጀት መተኪያ የሌለው መንገድ ነው ሲሉም ተናግረዋል። ይህ ደግሞ ኢህአዴግ ኢትዮጵያን ሲያስተዳድር የኢትዮጵያን መልክ የምናይበትን መነጽር በብሔር ብቻ ስላደረገው እየተፈጠረ ያለ ሀቅ ስለሆነ ልናወግዘው አይገባም ብለዋል። ዘገባው የኢትዮ ኤፍኤም ነው። በትግራይ ክልል ልዩ ኃይል ውስጥ የሚሰሩ አካላት ከጥምቀት በዓል ጋር በተያያዘ በጎንደር ከተማ በአማራ ክልል ከፍተኛ ባለስልጣናት ላይ ሊፈጥሩት የነበረው የሽብር ጥቃት መክሸፉ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
የትግራይ ጸጥታ ኃይል ውስጥ የሚሰሩ አካላት የተቀነባበረና ጎንደር ከተማ ላይ ጥምቀትን ለመረበሽ እንዲሁም የአማራ ክልል ከፍተኛ የጸጥታና የፖለቲካ አመራሮችን ለመግደል የተቀነባበረ የሽብር እቅድ መክሸፉን አስራት ከታማኝ ምንጮች አረጋግጫለሁ ብሏል። አንድ የመከላከያ ሰራዊት አባል ወደ ሁመራ በሄደበት ከ2008 ዓ.ም በፊት መተማ አካባቢ ይኖር በነበረና በአሁኑ ወቅት ሁመራ በሚገኝ የትግራይ ሕዝብ ነጻ አውጪ ግንባር ወይንም ትህነግ የደህንነት አባል በሆነ ግለሰብ ተመልምሎ ተልዕኮ እንዲሰጠው ታውቋል። የመከላከያ ሰራዊት አባሉ ለቅማንት ጥያቄ እታገላለሁ በሚል ግለሰቡ በኩል ከትግራይ ክልል የደህንነት አባል ከሆነ ሰው ጋር መገናኘቱ ታውቋል። ሁመራ የሚገኘው የደህንነት ተቋም ሰራተኛ በሰጠው ትዕዛዝ መሰረት ጎንደር ወለቃ የሚገኝ ለቅማንት ጥያቄ እታገላለሁ የሚል ሰው የሽብር ተግባሩን ለሚፈጽሙት አካላት መሳሪያና ሌሎች ቁሳቁሶችን የሰጠ መሆኑም ተገልጿል። ተልዕኮ የተሰጣቸው ግለሰቦች የአማራ ልዩ ኃይል ምክትል አዛዥ ኮሎኔል ጌታቸው ብርሌን፣ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ዘመቀ ዘውዱን፣ ከአማራ ልዩ ኃይል አመራሮች መካከል ሻለቃ ደጀኔ ማሩን እንዲሁም የፋኖ አመራሮችና ሌሎች ግለሰቦች እንዲገደሉ ተልዕኮ ተሰጥቷቸው እንደነበር ለማወቅ ተችሏል። ጎንደር ጥምቀት ላይ ረብሻ እንዲፈጠር በማድረግ ሻለቃ ደጀኔ ማሩ እና ሌሎች የልዩ ኃይል አመራሮች ሲመቱ የአማራ ልዩ ኃይል ይዳከማል የሚል እቅድ እንደነበረም ተገልጿል። ይህን ተልዕኮ ከትግራይ ጸጥታ ኃይል ውስጥ ረዳት ኮሚሽነር መንግስቱ የሚባል ግለሰብ በበላይነት እንዲመራውና ሽብር ለመፈጸም የተመለመሉትን ግለሰቦች በማስተባበር መሳሪያ፣ ጥይትና ቦምብ የሚያቀብሉ፣ ለቅማንት ጥያቄ እንታገላለን የሚሉ ግለሰቦችን በመምራት ሁመራ የሚገኝ ቅዱስ የተባለ ግለሰብ ሲያስተባብር መቆየቱን በምርመራው ተረጋግጧል ተብሏል። ይህ የሽብር እቅድ የመንግስት መገናኛ ብዙሃን ከጥምቀት በፊት ከሸፈ ካሉት በተጨማሪ ሲሆን በተመሳሳይ ኃይል ጥምቀቱን እንዲረብሹ ተልከው እጅ የሰጡ ሁለት ግለሰቦች እንዳሉበትም ለማወቅ ተችሏል። ዘገባው የአስራት ቴሌቪዥን ነው።
በመተከል ዞን ወንበራ ወረዳ የታጠቁ ጉሙዞች በድንገት ባደረሱት ጥቃት 21 የሚሆኑ የአማራ ተወላጆች መገደላቸው ተገልጿል። አባይ ዘውዱ ተጨማሪ አለው።
ከመተከል የደረሰ መረጃ እንዳመለከተው ከቀናት በፊት የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ አድጎም የብልጽግና ፓርቲን ወክለው በመሄድ በወንበራ ከሚገኙ የጉሙዝ ተወላጆች ጋር ውይይት ማድረጋቸውንና በመድረክ ላይ አለመስማማት እንደነበር ይገልጻል። አቶ አድጎ ወደ አሶሳ መመለሳቸውን ተከትሎም በመተከል ዞን ወንበራ ወረዳ የታጠቁ የጉሙዝ ተወላጆች በአማራዎች ላይ ከጥር 10 ቀን 2012 ዓ.ም ጀምሮ በፈጸሙት ጥቃት 21 የሚሆኑ የአማራ ተወላጆች ተገድለዋል ተብሏል። በአካባቢው በየጊዜው በመቶዎች የሚቆጠር የጉሙዝ ሚሊሻዎች እንደሚመረቁ፣ በተለይ ደግሞ በጉባ ወረዳ አጃንኩያ ቀበሌ ወይም ባድጎሹ በሚባል አካባቢ ስልጠና እየተሰጠ መሆኑን ምንጮች ተናግረዋል። ከሽናሻ ብሔረሰብ በሕግ ተፈላጊ ናቸው የተባሉት የፓርቲ አመራር አቶ ለሜሳ ሰበታም ከህወሓት ጋር ከፍተኛ ግንኙነት እንዳላቸው የጠቆሙት ምንጮች በአካባቢው እንደሚንቀሳቀሱም መረጃው አለን ብለዋል። ከዚህም ባሻገር ከጥቃቱ በስተጀርባ የመንግስት እጅ አለበት ያሉት ነዋሪዎቹ አማራው አንድም ትጥቅ አይፈቀድለትም፣ በአንጻሩ ግን የጉሙዝ ታጣቂዎች የሚነካቸው ባለመኖሩ ወደ አካባቢው በመግባት በንጹሐን ላይ ተደጋጋሚ ጥቃት እየፈጸሙ ይገኛሉ ብለዋል። ከሰሞኑ የጉሙዝ ታጣቂዎች በንጹሐን አማራዎች ላይ ግድያ መፈጸማቸውን ተከትሎም የመከላከያ ሰራዊት መግባቱ ቢነገርም በጉሙዝ ታጣቂዎች ላይ አስተማሪ እርምጃ ሲወሰድ እንዳልተስተዋለ ነው ለአማራ ሚዲያ ማዕከል የደረሰው መረጃ ያመለከተው።
ከጥምቀት በዓል ጋር በተያያዘ በሐረርና በድሬዳዋ ከተማ ራሳቸውን ቄሮ ነን የሚሉ አካላት በፈጸሙት ጥቃት በሰው ሕይወትና በንብረት ላይ ጉዳት መድረሱ ተገልጿል። አባይ ዘውዱ ተጨማሪ አለው።
የድሬዳዋ አስተዳደር ፖሊስ ኮሚሽን በትናንትናው ዕለት የነበረው የቃና ዘገሊላ በዓል በሰላም ፍጻሜውን እንዳገኘ አስታውቋል። ይሁን እንጂ ጥር 11 ቀን 2012 ዓ.ም በነበረው የጥምቀት ቀን ከቀኑ 11 ሰዓት አካባቢ የቅዱስ ጎርጎርዮስ ታቦትን አናስገባም ያሉ ቄሮዎች ባስነሱት ረብሻም በሰው ሕይወትና በአካል ጉዳት መድረሱ ተዘግቧል። በከተማዋ ከጥምቀት በዓል ጋር ተያይዞም የተፈጠረውን ግጭት መንስኤ ገና እያጣራ መሆኑን የገለጸው የድሬዳዋ ፖሊስ ኮሚሽን በአጠቃላይ በግጭቱ የደረሰውን ጉዳት ግን ይፋ አድርጓል። በዚህም አንድ ሰው በድንጋይ ተመቶ ሕይወቱ ያለፈ መሆኑንና ሰባት ሰው በጥይት የቆሰለም፣ ሁለት መኪናም፣ አንድ የከብቶች መኖ መጋዘንና አንድ መኖሪያ ቤት በእሳት መቃጠላቸውን እንዲሁም ሁለት ተሽከርካሪዎች መሰባበራቸውን አስታውቋል። በ14 የፖሊስ አባላት ላይ ድብደባ መፈጸሙንና ሶስት መደብር እንዲሁም ቁጥራቸው በትክክል ያልታወቁ መኖሪያ ቤቶችም መዘረፋቸውን የገለጸው ነዋሪዎች የመከላከያ ሰራዊት በንጹሐን ላይ ተኩሶ ጥቃቱን መፈጸሙን በመጥቀስ የመጀመሪያ ተጠያቂ አድርገዋል። በተመሳሳይ በሐረር ከተማ አራተኛ አካባቢ የቅዱስ ገብርኤል ታቦት ወደ መንበሩ ሲመለስ አናስገባም ያሉ ጽንፈኞች በፈጠሩት ሁከት የአካል ጉዳት መድረሱን እንዲሁም ንብረት መቃጠሉና ከ20 በላይ ሰዎች መታሰራቸው ተገልጧል። የተደራጁ ቄሮች በትናንትናው ዕለት ከድሬዳዋ ወደ አለማያ ሲመጣ የነበረ አንድ አይሩፍ አለማያ አካባቢ ያቃጠሉ ሲሆን በሐረር ከተማ በተለያዩ አካባቢዎች በመዞር በበዓሉ ተሳታፊዎች ላይ ድንጋይ ሲወረውሩ እንደነበረም ተነግሯል። በሐረር የከተራና የጥምቀት በዓል ሲከበርም ነውጠኞች በፈጠሩት ግርግር በአንድ ሰው ላይ ከፍተኛ አካላዊ ጉዳትና በሌሎችም ቀላል የሚባል አካላዊ ጉዳት መድረሱን በተጨማሪም አንድ የኮካ መጋዘን፣ በርካታ ሱቆችና ቤቶችን ማቃጠላቸውም ተዘግቧል። ከዚህ ጋር በተያያዘ ከድሬዳዋ ወደ ሐረር የሚወስደው መንገድ ትናንት ተስተጓጉሎ መዋሉ የተገለጸ ቢሆንም በዛሬው ዕለት መኪና ሲመላለስ ማስተዋላቸውን ምንጮች ተናግረዋል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙልጌን ጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።